እኛ እንግዲህ በየጊዜው የምናየው ነገር በተለይ በስደቱ ዓለም ላይ ያለን ልጆች እጅግ በጣም የሚያሳዝን በርካታ ነገሮችን ካየን ሰነባብተናል ማለት ነው። እንግዲህ ውድ ቤተሰቦች ከመግቢያ ላይ ወይንም ከ thumbnail ኡ ላይ ያያችኋት እህታችን እንግዲህ እንደኛ ስደተኛ እህታችን ናት። ነገር ግን በቲክቶክ በተለያየ ሚዲያ እየተንሸራሸራቸው ያው ቪዲዮ ለመስራት አልተመቸኝም፣ ታውቁታላችሁ ብዬ ተስፋ አድርጋለሁ የሰውን ቤት። እና እንግዲህ እሱ ቪዲዮ ምንድነው ያየሁት? በዝባራ ኪስ ወይንም በጥቁር ኪስ ይዛ ወደ ሀገሯ የምትገባ ወይንም አየር መንገድ የሚያሳይ ቪዲዮ አይቼ በጣም ነበር ያዘንኩት። እንደ ሰውኛ ሰው ስትሆኑ ያው የሰውኛ አስተሳሰብ አለ አይደል? እንደዛ በጣም ነበር የተሰማኝ ማለት ነው። ምክንያቱም እኛ በየጊዜው ነው መከራችን የሚበዛ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለቻናል አዲስ ከሆናችሁ ቤተሰብ ሁኑ ማለት ነው። በቅንነት ስለምትሆኑ እጅግ በጣም እናመሰግናለን። እንግዲህ ዛሬ የመጣሁበት እውነት ለመናገር ያው በጣም ያዘንኩበት ቪዲዮ ምናልባት ብዙዎቻችሁ አይታችሁታል ብዬ ተስፋ አድርጋለሁ። እና እንግዲህ አንዲት እህታችን እንደምታውቁት በዝባራ ኪስ ወይንም በጥቁር ፔስታል ልብሷን ይዛ ስትሄድ የሚያሳይ ምስል ቪዲዮዎች ወጥተው አይተነው ነበር ማለት ነው። በጣም ያማል፣ እንደ ሰውኛ እጅግ በጣም ያማል ማለት ነው እውነት ለመናገር። እና ይሄን ያለው ነገር እኔ አንዳንዴ እውነት ለመናገር በቃ እኛ ኢትዮጵያውያን በየጊዜው መከራችን እጅግ በጣም በርካታ ነው። በተለይ አሁን በዚህ በቲክቶክ ምናምን ስናይ የእውነት በቃ አንዳንዴ ሰው መሆናችን ራሱ ሁሉ ያስጠላል። ያለው ነገር በጣም ከባድ ነው እውነት ለመናገር። እና እኔ አንዳንዴ የምቀነው ነገር ምን አለ መሰላችሁ ቤተሰብ፣ እኛ መቼ ነው ሀገራችን ሰላም ሆኖ በቃ ስደት በቃ ብሎን ከሰው ቤት ከተለያየ ነገር ተገላግለን በቃ በሀገራችን የምንኖር ምናምን ብዬ ሁሉ የምመኝበት ጊዜ ያለኝ እውነት ለመናገር። እንደምታውቁት እንግዲህ ሀገራችንም ያው በጦርነት እየታመሰች ነው። ከዛ ባሻገር እጅግ ብዙ ወጣቶችም ደግሞ በሊቢያ እየመጡ በባህር እየቀሩ ስለሆነ ይሄ ነገር በጣም ያሳዝናልምም ያስጠላልም እንደ ሰውኛ ካሰብነው እውነት ለመናገር። እና የብቻ ግርም ይለኛል፣ አዝናለሁ። በቃ በተለያየ ነገር እኛ ኢትዮጵያውያን የምንሰራው ስራ ክፋት፣ ክፉ በክፋት የተሞላን ስለሆነ የሚሆን አላውቅም። በቃ እጅግ በርካታ ነገሮችን ነው የምናየው እውነት ለመናገር። እና ይሄ ነገር እስከ መቼ ድረስ ነው? በጣም እኔ በቃ ከባድ ነው፣ ከምር በጣም ከባድ ነው። ፈጣሪ ሁሉን ነገር በቃ ይበለን እንጂ የምናያቸው ነገር በተለያዩ ጊዜዎች እህቶችም ከስደት እየመጡ አንዴ በአረቦች ይደበደባሉ። በተለያየ ነገር ሲደበደቡ የምናያቸው ሰነባብተናል። አዲስም አይደለም። አሁን ግን በቃ እንደ ፋሽን ሆነ ምናምን ብለው በቃ ፋሽን ነው ምናምን ሁሉ ብለን እየተውነው ይመስለኛል ሳስበው ማለት ነው አንዳንዴ። እና ይህ ነገር እስከ መቼ ድረስ ነው? ማነውስ በቃ የሚለን? የእውነት ሌላ ሀገር ዜጋዎች እኮ ታድለው እላለሁ አንዳንዴ። በጣም እኮ በቃ መንግስት ተንከባክቧቸው ነው የሚኖር። Even እንኳን ከአረብ ቤት ገብተው ቤቱ ካልተመቻቸው ገብርኤልን ይቀየራሉ ቤት። እኛ ግን የለም እንደዛ። Even እንኳን ኤጀንሲያችን ምንድነው የሚለን? ከተመቸሽ ስሪ፣ ካልተመቸሽ አትስሪ ምናምን ምናምን ነው የሚለው የኛ ማለት ነው የኛ አሰሪና። ያለው ነገር ይሄ ነው። እውነት ለመናገር በጣም ከባድ ነው። በጣም ያሳዝናል። እስከ መቼ ድረስ ነው እንደዚህ በየሰው ሀገሩ እየተደበደብን እየተገደልን ብዙ ነገሮችን እያየን ያለው ነገር ይከብዳል። እውነት ለመናገር እንደ ሰውኛ ካሰብነው በጣም ነው የሚከብደው። እኔ ምን እንደምል አላውቅም። ከምን ጀምሬ ከምን እንደማነሳ በጣም ከባድ ነው ያለው ነገር። ብቻ ፈጣሪ እንግዲህ ያስተካክልልን ብዬ ነው የምለው። ያለው ነገር ይሄ ነው። አዎ ሌላ ምን እላለሁ ቤተሰብ? አንዳንዴ በቃ ከማውራቱ የተነሳ ስናጣው እንኳን በቃ የምናወራው ራሱ ግራ ግብት ይለናል እውነት ለመናገር። እና እኔ በማያቸው ነገሮች በቃ emotional እሆናለሁ፣ አዝናለሁ፣ በቃ ትክዝ ነው የምለው እውነት ለመናገር። እና ይሄን ያለው ነገር እውነት ለመናገር ፈጣሪ ብቻ ሁሉንም ነገር ያስተካክልልን። እውነት ለመናገር እኔ እንደው የኢትዮጵያ ትንሳኤዋን ማየት እፈልጋለሁ። ዜጎቿ በቃ በገንዛ ሀገራቸው በቃ ሰላም እንዲኖሩ እፈልጋለሁ። የእውነት ሰላም እንዲኖሩ በቃ ንጹህ አየር፣ የድሮ ኢትዮጵያዊነታችን አሁን እንደዛ አይነት ነገር የለም እውነት ለመናገር። እና ይሄ ነገር ነው የምናፍቀው ሁሌም የእመቤቴን። እኔ ብር ላለው ቤት እንላለን፣ ነገር ግን ከሁሉም በላይ ሰላም ነው የሚለውና ለሰው ልጅ ሰላም ወሳኝ ነው። ስለዚህ ምን ልላችሁ ፈልጌ ነው ቤተሰብ፣ በቃ እግዚአብሔር ሰላሙን ይመልስልን፣ ሀገራችን ሰላም ያድርግልን። የእውነት በጣም ያለው ነገር ከባድ ነው ከምላችሁ በላይ በላይ ማለት ነው። እና ያው ይሄ ነው ያለው ነገር። ከዛ ባሻገር እንግዲህ ሌላ ምን እላለሁ ቤተሰብ፣ ሌላ ምንም የምለው ነገር የለኝም። እሱ ሰላሙን ያምጣልን፣ የምር እሱ ሰላሙን ያምጣልን፣ በቃ ይበለን፣ ሁሉንም ነገር ያስተካክልልን። ከዛ ውጭ ግን እኔ ምንም የምለው ነገር የለም። ያለው ነገር ይሄ ነው ቤተሰቦች። በረፈ ዛሬ ድብር ብሎኛል። ወሬ ያላብዛባችሁ ውዶቼ፣ ማሮቼ፣ ገልቦቼ፣ ፍቅሮቼ ግን የሁሉ ነገሮች ቻናሉን ከወደዳችሁ subscribe አድርጉ፣ like አድርጉልኝ፣ share አድርጉ። ኧረ ተው ቻናሌን ይቡልኝ እናንተ ሰዎች ተው። ምን ጉዶች ናችሁ? እኔ እኮ ኢትዮጵያ ልገባ ነው። ምን አስባችሁ ነው? ኢትዮጵያ ከገባሁኝ ደግሞ ግዴታ የኔን ቻናል እናንተ ማየት አለባችሁ፣ እውነት ለመናገር guys። ስለዚህ ለምንድን ነው እና ይሄ ነው ያለው ነገር። በተረፈ ግን ሁላችሁንም ከልብ ነው የምናመሰግነው። ያለው ነገር ይሄ ነው። በሌላ ቪዲዮ በአዲስ ቪዲዮ እስከምንገናኝ ድረስ አክባሪው ያክብርልን ነው የምላችሁ። ያለው ነገር ይሄ ነው። ውድ ቤተሰቦች እንግዲህ ባህልም እየተደራረስን ነው። Oh my God፣ እንግዲህ ባህሉን የሰላምና የጤና የአንድነት የአብሮነት ያርግልን። እንደው የአዲስ ዓመት እግዚአብሔር ጦርነት በቃ የሚለን ያርግልን። የእውነት ያለው ነገር በጣም ከባድ ነውና ያው ይሄ ነው። ሌላ ምን እላለሁ? ከምር በጣም ከባድ ነው ስናስበው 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 ከባድ ነው። በተረፈ ግን ይሄ ነው ያለው ነገር ቤተሰቦች። ለማንኛውም ሰላማችሁ ብዙ ትትርፍርፍ ይበልልኝ። እናመሰግናለን። አክባሪው ያክብርልን። Subscribe ስለምታደርጉ ትላላችሁ። አሁን subscribe ስለምታደርጉ አክባሪው ያክብርልን። ከዛ ውጭ ግን ሌላ ምን እላችኋለሁ? ሌላ ምንም ነገር የምላችሁ ነገር የለም። እናመሰግናለን።